ያጠፋ ነገር የለም አቤል። በነገራችን ላይ ሌቦቹ ይደበደቡ።
ወርቄ አንቺ ዝም በይ፣ አንቺ ዝም በይ። ደቡብ ብለሽ ሰድበሻል። በቃ ያንቺ ስድብ ሰምተናል።
ማለት ነው። ማን ነው አንተ ስም በል የምትል?
ቅራቅንቦ አንቺም ደግሞ ትሳደቢያለሽ እንዴ?
ማን ነው አንተ ስም በል የምትል?
አንቺም ብሎ ደግሞ አገልጋይ
ይሳደብ ሌቦች ነው ታዲያ። ሌቦች እኮ ይሳደብ ሳይት ሸጥ
ወረኛ። አንቺም ደግሞ ትሳደቢያለሽ እንደ ዘይት ምናምን እያልሽ ነጋዴ እያልሽ አንቺ አገልጋይ አይደለሽ እንዴ? ነውረኛ።
አዎ ሌቦች ናቸው። Site የሚሸጡ ጨርቅ የሚሸጡ
አገልጋይ አይሳደብም። አገልጋይ ከሆንሽ ሰው መሳደብ የለብሽም።
በቃ ተው እባክህ። ንጹህ ወንጌል አገለገሉ።
ቅራቅንቦ።
ማገለገል ከፈለጋችሁ ንጹህ ወንጌል አገለገሉ። ማገልገል ከፈለጋችሁ ትክክለኛ ወንጌል አባቶች ያገለገሉ ወንጌል አገለገሉ።
ሻል አንቺንም አይተናል።
እባክህ አቦ ተው በእናትህ እኮ እኔ መጠየቅ ከፈለግ እኮ እስከ መጨረሻ መካነ ኢየሱስ ሂድና መጠየቅ ከፈለግ ሙሉ ሙሉ ነገር አለው።
ሜካፕ ሴት መታ ነው የምታወራው። ሞተሻል፣ አይተናል ከአሁን ከአፍሽ ከአፍሽ የሚወጣው ራሱ ይገማል።
ሂድና ጠይቅ።
ታውቂያለሽ? አንቺ አታውቂም እንጂ አሁን አንቺን ነቢያትን ትሳደቢያለሽ።
በእግዚአብሔር ስም ለምናችሁ በተራ ይሁን በተራ
እዚህ ቁጭ ብለሽ ራስሽ ነቢይ ነቢይ ብለሽ መተሽ
ታምዬ ይሄ ሰው እኮ ባለቤቱ ይከለከል።
እንዴት አገልጋይ ትሳደቢያለሽ? ነውር አይደለም እንዴ?
ሶፊ አንተ ባለቤቱ ቤቱ አንተ ከሆነ ሰው እንዳይሳደብ፣ አበልም እንዳይሳደብ፣ ፓስተር ማንም እንዳይሳደብ።
ምን አይነት ሰው ናት?
ስድብ ቦታ አይደለም። ከለከለ ይሄ ሰውየው።
አንቺ ልክ አይደለሽም። አገልጋይ ሆነሽ እንዴት ትሳደቢያለሽ? አገልጋይ አንቺ ጤነኛ ነሽ እንዴ? ጤናሽን ተመርምሪ ሄደሽ።
ኤልያስ ራሱ 450 ጨርሷል።
አገልጋይ ሆነሽ ነቢይ ሆነሽ ለዛውም prophet prophet ብለሽ ጽፈሽ መተሽ እንዴት አገልጋይን ትሳደቢያለሽ?
ሌቦቹ አራት መቶ ሀምሳ ጨርሷል። ኤልያስ እሱ ነው።
Prophet ነው። ሁለታችሁም prophet ኦች አንዴ ለምን prophet ነት ራሱ እኮ አንዱ እንትን በዝግታ ማውራት ነው። የጸጋ ፍሬ በእናንተ ውስጥ ካለ ቆይ ቆይ
አንድ አይደለም። ቆይ ፓስተር፣ አንተ ነብይ ስለማትቀበል ተው፣ እነሱን አትናገር። አንተ ነብይ እኮ አትቀበልም።
እኔ አልቀበልም አላልኩም። ቆይ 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 አሁን በተራ ያውሩ፣ በተራ ተራ ያውሩ።
አይ ነቢያትን እንደ እኮ በተራ ነብይ አትበላቸው። አንተ እኮ አትቀበልም።
በተራ ያውሩ።
ነብይና ሐዋርያ አልቀበልም ብለሃል ትላንት።
አላልኩም።
ለም ሳይሆን የሉም ነው ያለው።
አንሾምም እንጂ አልኩኝ እንጂ አላልኩም። አላልኩም።
አንሾምም አላልክም
አልሾምም ነው ያለው። አልቀበልም አላለም።
አንሾምም ነው እንጂ አልቀበልም አላልኩም።
እኮ።
ይኸው ተሜ አለ፣ ተሜ አለ፣ ተሜ አለ።
ስለዚህ ያልሾምከውን ሹመት ነቢያት አትበላቸው።
አይ የሌሉትን የት ይሾማል? በቃ አይሾምም። የሌሉትን የት አምጥቶ ይሾማል?
አንሾምም አልኩኝ እንጂ እኔ አልቀበልም አላልኩም። ስለዚህ አሁን እነሱ በሚያወሩት ላይ ወንጌል እንትን መሰደብ የለበትም።
ሶፊ ደግሞ
ሁላችን በክርስቶስ አንድ ከሆንን ቅድም እኮ ነግረናል እኮ ደቡብ ማለት የለብሽም ሁሉም በክርስቶስ አንድ ነው ብለን ገስጸናል። ድነት በክርስቶስ ወይም ሌላም ቢሆን እና አሁን ላይ ያን ርዕስ እንውጣና እስቲ ስለ ወንጌል እናውራ። አቤል አቡና ጥሩ ነገር እያነሳ ነው። እሱ ይጨርስና
ይቅርታ ትጠይቀን። በቃ እዚህ ይኸውልሽ፣ እውነተኛ አገልጋይ ከሆነች ይቅርታ ትጠይቀን ብላለች አይደለም?
ጠይቃለች። ቅድም ይቅርታ ብለናለች ብላለች ብላለች
ስለዚህ ይቅርታ
ቆይ አንዴ
ብላለች።
ትጠይቅ።
ፓስተር ፓስተር አንዴ እባክህ ፓስተር፣ በቃ እሷን ጠይቋታል።
እሱ አገልጋይ ከሆነች አገልጋይ ከሆነች ይቅርታ ትጠይቅና ትቀጥል።
እሷ ሙሉ ሰው ነች ትመልስ።
ይቅርታ ጠይቃለች። ሶፊዬ ይቅርታ ጠይቃለች። እኔ በጆሮዬ ስለሰማሁት ነው።
ይቅርታ
እሱ አልሰማ ይሆናል እንጂ በጣም ይቅርታ አድርጉልኝ ብላለች። ወርቄ እኔ ባልዋሽ ይኸው ሰው ሁሉ እየሰማ ነው።
ወርቄ እኮ ወርቄ እኮ
አንተም ቢሆን ተቀበል።
አሁንም ትበላ ምን ችግር አለው?
ወርቄ
እኮ
አሁንም ትበል መስፍኔ ምን ችግር አለው?
Dhiifama jetteen dhiifama jetteen በቃ
አሁንም መልሳ ይቅርታ ትጠይቅ። ምን ኃጢአት አለው?
ለምንድን ነው አሁን የምትለው?
ይቅርታ እኮ
አንዴ የተናገረች አንዴ ይቅርታ ጠየቀች።
እሺ dhiifama
Dhiifama በቃ በቃ ሰኝ በቃ
ይቅርታ ምን ይቅርታ በሚለው ተስማምተናል።
ቅድም ብያለሁ።
እኔም ባንቺ ላይ ባወራሁት ይቅርታ
አማም jette በቃ
ቅድም ብያለሁ። ቅድም ይቅርታ ብያለሁ።
አማም jette
በቃ ይቅርታ፣ እኔም ባንቺ ላይ ባወራሁት
ቅድም ብያለሁ።
Dhiifama jenne
ይቅርታ። እንደዚህ ግን ለሁለት አቤላው መቀጠል ትችላለህ። ሰውን ሳትነካ ሳትሳደብ።
ኧረ እኔ ያልተሳደብኩም አንተ ሰውዬ ራስህ መተህ ሞላልጨኸኝ ራስህ አስታጥቀኝ አትሳደብ ትላለህ። እኔ ሀሳብ ነው ያወራሁት እና ምንድን ነው
ሀሳቡን ጨርስ። እኛ ብዙ ጥያቄ ስላለ በኋላ እናወራለን።
እሺ ሀሳቤን ልሰራው ማሰር ያስፈልገዋል እንዳይፈስ ሀሳቤን ልሰራው። ስለዚህ አንዳንድ ምን አልክ ኢብሮ ምን እሺ። እና አንዳንድ ጊዜ ምንድን ነው እንደዚህ አካባቢያችን ላይ ይታወቃል። ይሄ በወጣትነታችን ላይ የምንሳብባቸው ነገሮች አሉ። አንዳንድ ጉዳዮች ይስቡናል። ለምሳሌ ሰፈር ውስጥ ስፖርት የሚሰሩ ልጆች ካሉ ስፖርተኛ የመሆን እድላችን ሰፊ ነው። ሰፈር ውስጥ ጫት ቤትና ጫት ቃሚ ከበዛ ወደ ሱስ የመግባት እድላችን ሰፊ ነው። ሰፈር ውስጥ ተዋናዮች ከበዙ፣ ሰፈር ውስጥ ሰዓሊዎች ከበዙ እንደዚህ የመሳሳብ የመጎተት ነገር አለ። እንዲህ የሰው ልጅ ከየትም አያመጣውም፣ ከማህበረሰቡ ነው ነገሮችን የሚቀዳው። ስለዚህ እነ እዩ ጩፋንም ሆነ ሌሎቹን እነ እስራኤል ዳንሳን ተሳካላቸው ተብሎ የሚታሰቡ ባለ ቴሌቪዥኖቹ ከምንም ከዜሮ ለህዝብ የተለያየ ነገር በመሸጥና በመነገድ ራሳቸውን ያበለጸጉ ሰዎችን ሲመለከቱ አካባቢያቸው ላይ ያሉ ታዳጊዎች፣ ወጣቶች እነሱ የሄዱበትን መንገድ ለመሄድ ማሰባቸው የእነሱን ፈለግ መከታተላቸው የማይቀር ነው። So ነገሮች ከዛ ጋርም ተያይዘው ነው። ቅድም በጸሎት ነው አገልጋዮች ወደ ደቡብ የበዙት የሚል ሀሳብ ስለተነሳ ነው። Exactly በጸሎት የበዙ አገልጋዮች ሊኖሩ ይችላሉ። ምክንያቱም እግዚአብሔር የአባቶቹን ጸሎት ይሰማል። የአባቶችን ጸሎት፣ የእናቶችን ጸሎት ይሰማል እግዚአብሔር። በጸሎት የተነሱ እንዳለው ሁሉ በሞራል ደግሞ ከነሱ ቀድሞ ዘይት ሽትቻ በመቸብቸብ ምድራዊ ብልጽግናን የሰበሰበ ሰው አይተው ደግሞ የተነሱ ሰዎች አሉ። ስለዚህ ያም ነገር አለ፣ balance ይሰራ ለማለት ነው ይህን የተናገርኩት። ሁሉ ነገር በጸሎት አይደለም፣ ሁሉም ነገር ደግሞ በቴክኒክ አይደለም። አንዳንዱ በጸሎት ነው፣ አንዳንዱ በቴክኒክ ነው ነገሮች ሊሆኑ የሚችለው። ስለዚህ ያን ነገር እንዲታሰብለት እኔ አሁን ለዚህ ነው የክርስቶስ ሁለት ባህሪያት ምንድን ነው ሲባሉ በትክክል የኢየሱስ ክርስቶስን ሁለት ባህሪ ሊናገሩ አቅም የሌላቸው፣ ዝግጅቱ የሌላቸው፣ ግን ነብይ የሚል ስም ለመለጠፍ ደግሞ ድፍረቱ ያላቸው ብዙ ሰዎች አሉ። ትናንትና ያየሁት 17 ዓመቴ ነው አለ። High school አልገባውም፣ elementary አልገባውም አለ፣ ግን ነብይ ነው። ትናንትና ገብቶ የነበረ ታዳጊ ልጅ ማለት ነው። ይህ የ17 ዓመት ልጅ ነብይ ለመሆን የተነሳሳው ወይም ስሙን ለጥፎ እንደ ነብይ react የሚያደርገው በነብይነት ሰዎች ሲተዳደሩ፣ ሲኖሩ፣ ጥሩ ሲበሉ፣ ጥሩ ሲለብሱ፣ የሰዓት ነፃነት፣ ሌላው ሰው ለፍቶ የሚያገኘውን ገንዘብ ሌላው ሰው ከ24 ሰዓት ውስጥ 18 ሰዓት፣ 16 ሰዓት አረብ ሀገር ያለች ሴት የማዳሞቿን ጩኸት ታግሳ፣ የአሰሪዎቿን ግልምጫ ችላ ለፍታ፣ በተለይ በጾማቸው አካባቢ ወገባቸው እስኪቆረጥ ሰርተው ያሉትን በፌስቡክ እና በዩቲዩብ እንዲሁም በተለያየ የ social media መስኮት ላይ እየወጡ ቃል እናወጣላቸዋለን እንዲህ እንዲና እንዲህ እንዲህ ብለው፣ እነሱ ግን ተቀምጠው ፀጉራቸውን አጎፍረው አሁን የነብይነት ራሱ ምልክት እስኪመስል ድረስ። ማን ነው ያንን ፀጉር ቁርጥ የሰጣቸው? ማን ነው? እግዚአብሔር ነብይ እንደዚህ ያጎፍር ያለ አለ? ይሄ ራሱ አንዱ ከአንዱ አይቶ ኮፒ እያደረገው የመጣው እንደሆነ ያስታውቃል። የሆነ ነብይ፣ የተሳካለን ነብይ ያበጠራትን አበጣጠር ሁሉም አንድ አይነት አበጣጠር ፀጉር style ይከተላሉ። የልብስ አለባበሳቸው፣ አነጋገራቸው፣ እርግማን አወጣለሁ የሚል ትልቅ ነቢይ ካለ ቀጥሎ እነሱ እርግማን ያወጣሉ። በር ይከፈታል ሲል ከተሰማ በር ይከፈታል ይላሉ። እያንዳንዱን ነገር ኮፒ በማድረግ ነው የሚሄዱት ማለት ነው። ስለዚህ እያልኩ ያለሁት ነገሩ ሁሉ በጸሎት ሳይሆን አንዳንዴ በቴክኒክም የተደረገበት ምልክቶች አሉ እያልኩ ነው። እርግጠኛ ነኝ ይህን ስናገር አንዳንዶች ምቀኛ ትላላችሁ፣ ከዚህ የዘለለ ሀሳብ አይኖራችሁ፣ ግን ብትሉም ችግር የለውም። ወላይታ ሶዶ ላይ የቆመውን የእዩ ጩፋ five star ሆቴል ያየ እዛ አካባቢ ላይ ያለ ልጅ፣ ምስኪን ልጅ፣ እንደዚህ አይነት ሆቴል ስለመገንባት ሲያስብ ነብይ በመሆኑ ውስጥ ሆቴል መገንባትን ማሳካት ይችላል የሚል ሀሳብ ጭንቅላት ውስጥ ቢፈጠርበት ልጁ ተሳስቷል ብዬ አላስብም። ምክንያቱም ያልሰራ፣ mic እንደዚህ በቄንጥ የያዘ፣ ፎጣ ይዞ ህዝቡን እንደፈለገ ተንበርከክ ተነሳ እያለ በ mic ጉልበት ብቻ ሰዎች እያጀቡት እንደ የፌዴራል መንግስት እንኳን በማይታጀብበት አጀብ። ወይ አስቆመኝ። ማንክ ማን ነው ላስቆም ነው ያለኝ?
ነገር
እሺ፣ እና እንደዚህ አይነት በአካባቢ የመሳሳብ ጉዳይ ሊኖር ይችላል። አሁን እኔ ሰፈር ልንገራችሁ፣ እዚህ መብራት ኃይል ጎፋ እስከ መብራት ኃይል ጎፋ ቄራ፣ እሺ፣ መብራት ኃይል ጎፋ ቄራ አካባቢ ላይ ያሉ ልጆች አብዛኛውን ወጣት የሆነ ገራጅ ቤት የመስራት ምናምን ልማድ፣ መኪና የመፍታት፣ የሆነ ቶርኖ ቤት የመስራት ልማድ አለ፣ ገራጆች ስለሚበዙ። እንደዚህ አይነት እዛ አካባቢ ላይ ያሉ ህፃናት፣ እዛ አካባቢ ላይ ያሉ ወጣቶች የገራጅ ሙያ ያዳበሩ ተጸልዮላቸው ነው ማለት አንችልም። ምክንያቱም አካባቢያቸው ላይ ያለ ገራጅ ቤት ነው። አካባቢያቸው ላይ ያለው ቴክኒክ መካኒክ ነው። መካኒክ ለመሆን እድሉ ይኖራቸዋል። ለጓደኛቸው፣ ለታላቅ ወንድማቸው መፍቻም ምንም እያቀበሉ ሙያውን የመቅሰም እድል አላቸው። የትኛውም አካባቢ ለምሳሌ እዚህ እንትን ብትሄዱ፣ ሽሮ ሜዳ አካባቢ ላይ ብትሄዱ ታዳጊዎቹ በእንትን ላይ እንትን ላይ ሽሮ እንትን ሲሰሩ ታያላችሁ። ልብስ ስፌትን ሲማሩ ታያላችሁ። የባህል ጥበብን እውቀት ሲቀስሙ ታያላችሁ። ምክንያቱም አካባቢ ላይ ልብስ ቤቶች ናቸው ያሉት። ቢዝነስ ራሱ እዛ አካባቢ ላይ ያለ ሰው business create አድርግ ቢባል የሴቶችና የወንዶች የጥበብ ልብስ መሸጥን ነው የሚያስበው። ምክንያቱም አካባቢ ላይ ያለው ነገር ስለሚገዛ ማለት ነው። ስለዚህ አሁን የተጠቀሱት አካባቢዎች ላይ የሚበዛው የተሳካው የሙያ ዘርፍ ነብይነት ነው።
ስለዚህ አቤላ አቤላ ስለዚህ
ይህ መጽሐፍ ቅዱሳዊ ነብይነት ስራ።
ቆይ አቤላ ጥያቄን ጠይቅ እስቲ።
አቤላ አንድ ጥያቄ ልጠይቅ። ስለዚህ ከደቡብ የወጡ አገልጋዮች ሁሉም ውሸታሞች ናቸው ልትል ነው ወይስ ለይተህ ለምን አትመታም? አሁን ያንተ አካሄድ ከሆነ
አላልኩም። አየህ፣ ለይቼ እኮ አወራሁ። አንተ ነህ ለይተህ ያልሰማከው መስፍን።
ሶፊ ሶፊ ሰዓት አጠር አጠር አድርገህ ሶፊ።
ለይቼ አወራሁ። በአባቶችና በእናቶች ጸሎት የመጣ ሊኖር ይችላል።
እንደዚህ እናርግ ሶፊዬ፣ አቤል ይቅርታ፣ እንደዚህ እናርግ፣ እንደዚህ እናርግ።
አጠር አጠር አድርገህ ሁለት ሁለት ደቂቃ።
አይ እኔም ጥያቄ አለኝ።
ጥያቄ ያለን ሰዎች ለአቤላ ጥያቄ
አቤላ እኔም ጥያቄ አለኝ። ቆይ
እሺ፣ አንድ ጊዜ
ያለን ሰዎች በተወሰኑ ሰዎች ብቻ እንትን ይሆናል ንግግር።
እኔም ልጨርስ። ቆይ ተሙ አንተ ዝም በል በእናትህ። አንተ የማትቀበል ከሆነ ተዋ። እኛ ጥያቄ አለን እዚህ ቤት ነው።
ኤይ ሶፊ ሶፊ
ወዳለሁ
እስቲ
ለምን አንተ በቃ አንተ
ሁለት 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 ደቂቃ
ኃይልዬ ቀጥል።
አንተ ምን አገባህ?
ለብርክቲ እስቲ አንዴ እድል ስጧት። እስካሁን ከገባች አላወራም።
ሶፊ በእናትህ ሰዓት የለኝም ሶፊ።
አሁን እኮ የኦርቶዶክስ ውይይት የኦርቶዶክስ ውይይት አይደለም።
አፈናችሁን እኮ አፈናችሁን። አቤላ ጥያቄ አለኝ። ቆይ አሁን አንተ በጣም እዚህ ካወራኸው ነገር ማለት ነው እንዳለ የሆነ የመንፈሳዊ ነገር እኮ አይደለም የነገርከን፣ የሰማነው ከዓለማዊ ነገር ጋር ከምታየው ምናምን ጋር ነው እንጂ ለምንድን ነው ይሄንን ነብይ ነን ብለው ሲመጡ ይሄንን የሚያመዛዝን ማህበረሰብ አንተ አሁን እንደገባህ ሌላው ሰው አያመዛዝንም ብለህ ነው የምታስበው?
እሺ ምንድን ነው መሰለሽ ነገርየው መንፈሳዊ አይደለም። ያው መንፈሳዊ ኃይል ይኖረዋል። ያው ሰይጣን ነገሮችን ሰዎች ከክርስቶስ ከእግዚአብሔር ቃል ፊታቸውን ሀሳባቸውን እንዲያዞሩ የሰይጣን ዋና ሀሳብም ከኢየሱስ ሰዎች ፊታቸውን፣ ጆሯቸውን፣ ልባቸውን እንዲያዞሩ ስለሆነ ምናልባት drive የሚያደርግ አጋንንታዊ መንፈስ ከኋላ ሊኖር ይችላል። በሐሰተኞቹ ላይ ነው ያልኩት እና ብዙውን ዓለማዊ ነው፣ ቴክኒኩም ዓለማዊ ነው፣ mood ኡም ዓለማዊ ነው። አሁን ዛሬ ያየሁት አንድ ቪዲዮ አለ። እንደዚህ እግር አሳጥሮ ቁመት ጨምርላቸዋለሁ ብሎ እዩ ጩፋ አንድ እግር እንደዚህ እያደረገ ማለት ነው። እቺ ደግሞ የተበላባት mood ናት። ታውቃታለህ ሶፊ? ብዙ experiment የተሰራባት mood ናት። አንድ እግርህን እንደዚህ ያደርጋል።
እሷን part ሶፊ አያውቃትም። እኔ ነኝ የማውቃት አቤል፣ ሶፊ አያውቀውም።
አዎ፣ የተቀጠረ ሰው አንድ እግሩን ወደኋላ ይመልሳል። ከዛ ካሜራ በጎን በኩል
ሶፊ ቸኩያለሁ please።
ምን
ሶፊን ነው ቸኩያለሁና አንድ ደቂቃ ብቻ ከሰጣችሁኝ እኔ እወጣለሁ።
ተናገር ተናገር።
እሺ በጣም አሪፍ።
ኃይልዬ ተናግረህ ብቻ ለመውጣት ነው ፓስተር?
ይቅርታ። Thank you so much። አይደለም ብዙ እንግዳ አለብኝ እዚህ ውጭ ነው ያለሁትና አንድ ደቂቃ ብቻ ከሰጣችሁኝ።
ቀጥል ቀጥል ፓስተር ቀጥል።
ያ እንትን አሁን ለሚናገረው ወንድማችን ነው ጥያቄ። ወንድማችን I know እኔም በጣም ነው የሚጠላኝ አውቃለሁ። ብቻ ቢሆንም ነቢይን ሁሉ እንደዚህ garbage የምናደርግ ከሆነ በአንዳንድ ሀሰተኞች ምክንያት ጸጋውን ራሱ ሰዎች እንዲጸየፉት office ኡ ራሱ እንደሌለ አይነት ነገር የሚያስመስል ወደዛ ደረጃ ከሄድን ሕፃን አጥበን ሕፃኑን እስከነማለቅለቂያው መድፋት አይሆንም ወይ? I know ሀሰተኞች እንዳሉ አውቃለሁ። I know ሁል ጊዜ አሁን ካለው ነገር ውስጥ ሁሉን ነገር garbage አላደረግም። እኔ ያለው ነገር እውነት ነው። ነገር ግን ጸጋውን ጭምር በቃ ሰዎች እንዲጸየፉትና እንዲጠሉት በቃ ከአሁን በኋላ በቃ እንደዚህ አይነት ነገር ነቢይ የሚባል ነገር እንደሌለ እንዲያስቡ የሚያደርግ ደረጃ ላይ ለምንድን ነው የምንሄደው? እና ሲጀመር እሱ ራሱ ወንድማችን ዮናታን አክሊሉ ይታየኛል ሲል አልነበረም ወይ? አለሚቱ ማነች ከሊት ማነች ሲል የነበረ ሰው ጋር እዛ አልነበረም ወይ ጌታን የተቀበለው? ሲጀመር እሱ ራሱ ከዛ ወጥቶ ከምን የሆነው ተቃዋሚ የሆነው ከምን የሆነው አገልጋይ የሆነው ጥያቄ አለኝ። ከምን የሆነው አቃቤ የሆነው አቤል እኛንም ጭምር እኔን አዎ እኔ እንደ ስህተት ነው የሚቆጥረኝ። Okay አንድ ቀን እንዲያውም በቃ አላስወራለኝ አስወጣኝ፣ በሰው ቤት ገብቶ ማለት ነው። ይሄ ነገር ምንድን ነው? ይሄ ልጅ አዲስ ክርስቲያን ነው። ሁሉም ላይ እንዲህ ነው judgment ኡ ኬት የመጣ ነው? ለምን መጀመሪያ አንተ ማደግ አይጠበቅብህም ወይ? አንተ እኮ ሳትወለድ እኛ በጌታ ነበር። ምናልባት አንተ ልጅ ነህ ሳይ እኛ በጌታ 40 ምናምን ዓመት ሊሞላ ምን ቀረን እንግዲህ እኔ በደርግ ዘመን ነው ጌታ የተቀበልኩት። አንተ እኛን ጭምር እንደ garbage ነው የምታደርገው። እቺ ነገር ጥያቄ ስላለችብኝ እንደው ልጠይቅህ ነው የገባሁት። Thank you so much። አዳምጣችኋለሁ ከታች ሆኜ።
በዛው እስቲ
አቤላይ በዚሁ አንድ ጥያቄ
እኔም አልጨረስኩም።
1374 የሚለውን ቀን አይቻለሁና
እኔም አልጨረስኩም።
ከይቅርታ ጋር አቤላ
አቤል ወዲያው ለመመለስ ሞከረ እንጂ
በዛው አቤላ እንድትመልስ።
አንድ ጥያቄ ብቻ አቤላይ
አቤላ ወዲያው
ቆይ
No ብልክ አንድ ጊዜ ብቻ አንድ ጥያቄ
ለመጨረስ ለመመለስ ሞከረ እንጂ እኔም አልጨረስኩም። እኔም አልጨረስኩም። ለአቤላ ነው። አቤላ መልስልን ጥያቄዎቻችንን።
አንድ ጥያቄ ብቻ።
ብዙን ጊዜ አንተ ያው complain ስለምታደርግ ለዛ ነው ጥያቄ የሚበዛብህ።
እሺ
ጥያቄ እንሰነዝራለን፣ ግድ ነው። ምን አለ መሰለህ፣ ሀሳብም መሞገት ከፈለግ ሀሳብን በሀሳብ መሞገት አይቻልም ወይ? ሰዎች ላይ blame ለምን ማድረግ አስፈለገ? ሀሳብ በቃ አሁን ስህተት እንዳለ ይታወቃል። የትኛውም የሃይማኖት በለው የእምነት ተቋም ስህተት ይኖራል። ምክንያቱም ሰዎች ፍጹም እንዳልሆኑ ራሱ ይሄ ትልቁ መጽሐፍ አስቀምጦታል። Perfection የለም በዚህ በሰው ላይ ማለት ነው። ሀሳብን በሀሳብ መሞገት ለምን አላስፈለገም? ለምን personal attack ለምን ይሆናል? በቃ የሆነ somebody አጥፍቷል፣ ትክክል አይደለም፣ ስህተት ያደርጋል፣ ከጥቅም ከገንዘብ በለው በፈለግከው አርጋ አርግ፣ ግን በሀሳብ መሞገት አይቻልም ወይ? እንደገና ደግሞ አንዳንድ ጊዜ የምታመጣቸው ምሳሌዎች
ጠፍተሻል እህት አለሜ።
እኔ ጋርም የለችም።
አዎ የለችም።
እህት አለም ጠፍተሻል። አቤል የፓስተር ኃይሉን ትመልስና የእሷን መልስላት።
ልመልስ በሰው ጣልቃ ባይገባብኝ ጥሩ ነው። ምክንያቱም እንደዚህ ተጠይቆ ዝም በል ከተባለ ክስ ነው የሚሆነው።
አትግቡ። ከዛ በኋላ ያ ይቀጥል።
ክስ ነው የሚሆነው። አሁን
የኃይሉ መልስ።
አዎ፣ የኃይሉን ሀሳብ ለመመለስ አንደኛ ኢየሱስን
አቤል አንድ ላይ አትመልስልኝ? አንድ ላይ
ኧረ አንድ ላይ ይበዛል ይበዛል፣ brother፣ ቀስ ቀስ ብዬ ይመልሳል። ይበዛል እና እረሳዋለሁ፣ ይኸውልህ እረሳዋለሁ።
እኔ ትጠፋብኛለህ። አንድ ሀሳብ ብቻ፣ አንድ ጥያቄ።
እየጻፍኩ አይደለም ጥያቄዎቻችሁ እንዲህ ጠየቃለሁም ብዬ አይደለም የገባሁትኝ፣ ግን ያው መጠየቅም መጠያየቅም normal ስለሆነ ብትጠይቁኝ ችግር የለውም። ስለዚህ ልመልስ፣ የኃይሉን ልመልስ ሳይጠፋብኝ ሳይጠፋብኝ ልመልስ የኃይሉ።
ካወራው አንጻር ነው የምንጠይቀው። እሺ መልስ።
ስለዚህ ኃይሉ የጠየቀኝ ጥያቄ አለ። ኃይሉ የጠየቀኝ ጥያቄ ውስጥ አንደኛ የጊዜ ጉዳይ ጠይቋል። እንዴት ነው ይሄ ልጅ በዚህ ፍጥነት እንደዚህ እንደዚህ ሆነው እንደዚህ እንደዚህ መቼ ነው ቅበት ምናምን ውስጥ የገባው ምናምን የሚል ጥያቄ ጠይቋል። ሌላው የሁሉንም መደፍጠጥና ማጥፋት አይሆንም ወይ፣ ሰዎች office ኡን ወይም የነቢያት ስጦታ ክፍሉን እንዳይቀበሉ ማድረግ አይሆንም ወይ የሚልም ጥያቄ ጠይቋል። የመጀመሪያ እኔ ዮናታን አክሊሉ ጋር መታደስ ጊዜን ያሳለፍኩት እሱንም ደግሞ ወንጌል ነግሮኝ ሳይሆን ወንጌል ነግሮኝ አይደለም። ወንጌል እኔ ውስጥ ነበር ማለት የምስራቹ ቃል ነበር። የሉቃስ ወንጌል ምዕራፍ 15 ላይ የነበረው የጠፋው ልጅ እንደ አዲስ ከአባቱ ጋር ታረቀ እንጂ አዲስ አባት አይደለም ያገኘው። የነበረ አባቱ አካፍሌም ብሎ ጥሎት የወጣውን አባቱን ነው መልሶ ያገኘው። አዲስ ያገኘሁት ጌታ የለም። አዲስ የተዋወቅኩት ኢየሱስ የለም። እኔ መልካም ወጣት ሄጄ አዲስ እንዴ ይሄ አምላክ ብሎ introduce ያደረጉኝ የነገሩኝ ያስተዋወቁኝ አምላክ የለም። ምክንያቱም እኔ በ12 ዓመቴ ነው የፕሮቴስታንት እምነት ተከታይ የሆንኩት። ስለዚህ እዛ ሲሄድ 6 ዓመት ሆኖኛል። አሁን almost 6 ዓመት ሆኖኛል። ብዙ ሰዎች እዛ ጌታን ያገኘው ነው የሚመስላቸው፣ አይደለም። እኔ በጣም በህይወት ተስፋ መቁረጥ ውስጥ ለአንድ የህይወት ጥያቄ ነበረብኝ መመለስ ያለበት። እሱን በጥቅስ አይደለም በወንጌል አይደለም የመለሰልኝ ለእያንዳንዱ ጥፋት ተጠያቂ አንተ ነህ የሚል ትምህርት ሲያስተምር ነበር። ትዝ ይላችኋል። እንደዚህ አይነት በዚህ በኩል የሆነ የተቀደደ ልብስ በዚህ በኩል ያስተማረ እሱን ያስተማረ ጊዜ የሆነ ፓስተር ላይ ነበር የለጠፍኩት እኔ ጥፋቴን። እኔ ከ church ስወጣ ከመድረክ ላይ ነው የተባረርኩት። Church እየጸለይኩ እየተናገርኩ አንድ ፓስተር መጥቶ አሁን የሙሉ ወንጌል ዋና ጽሕፈት ቤት ኃላፊ ሆኗል። ፓስተር ብርሃኑ ሞቱማ ይባላል። ምናልባት ከሰማ ሰማ ነው፣ አይመለከተኝም። እሱ ነው የማንም ወንበዴ መሰብሰብ ያደረጋችሁት አለ። የሆነ ንግግር ስናገር ሰምቶ በጊዜው የነበረ የስህተት ትምህርትን እያወራው ስለመሰለው ማለት ነው። Misunderstand አረገኝ። Mic ኡን አስቀመጥኩለት፣ ወጣው ከ church በቃ ጠፋው ከ church። ምክንያቱም አሁን ባለኝ understanding አልነበርኩም የነበርኩት፣ mature አልነበርኩም፣ ልጅ ነበርኩ፣ ታዳጊ ነበርኩ። አንድ ፓስተር church የሚመራ ፓስተር አፉን ሲከፍትብኝ ሲናገረኝ በህዝብ ፊት ሲያሳጣኝ መቋቋም አልቻልኩም ነበር። አሁን እንደምታዩት ነው። ህዝቡ ይወርድብኛል። ሀሳቤ ያልገባው ሰው ሊያዋርደኝ ይሞክራል። ገብቶ የሚሰድበኝ ሰው አለ። Comment ኤ ላይ ይሰድቡኛል። ፎቶ ባጋራ social media ላይ ከምስጋናውና ከ thank you ወይም ቆንጆ ነው ብለው ከጻፍኩት ሀሳብ ጋር ማይገናኝ ስድቦች ነው ማስተናግደው። ምንም ብዘምር እሰደባለሁ፣ በወንጌል ባገለግል እሰደባለሁ። ምክንያቱም ብዙ ሰው ለእግዚአብሔር ሳይሆን ለሆኑ ጣዖት ላደረጋቸው ሰው ብሎ ነው እኔን የጠመደኝ። ኢየሱስን አሰድቤው አይደለም፣ ትምህርት አጣምሜ አይደለም፣ ወንጌል ላይ ቀልጄ አይደለም። ነገር ግን የሆኑ ጠንቋዮቻቸውን ነክቻለሁ የሆኑ ግለሰቦች በዛ ምክንያት ይጠምዱኛል። አንዳንዱ ስለ ዮናታን ይጠምደኛል፣ አንዳንዱ ስለ ሰሞኑ ስለ ትዝታው ይጠምደኛል፣ አንዳንድ ሰው ስለ ጃፒ ይጠምደኛል፣ አንዳንድ ሰው ስለ እዩ ጩፋ ይጠምደኛል። የጠመዱኝ ለእግዚአብሔር ብለው አይደለም፣ ለእግዚአብሔር ቃል ብለውም አይደለም። በነገራችን ላይ እግዚአብሔር ለእኔ ብለህ ጥመድም አይልም። ጠላቶቻችሁን ውደዱ የሚል የእግዚአብሔር ቃል ነው ያለው። ቀንም ሌሊት የሚያሳድዱኝ የግለሰብ ተከታዮች ናቸው። አለቀ እንጂ እግዚአብሔር ነካብኝ የሚል ሰው የለም። ምናልባት እግዚአብሔራችሁ እዩ ጩፋና ዮናታን አክሊሉ ከሆኑ ልክ ነው፣ እግዚአብሔራችሁን ነክቻለሁ። እግዚአብሔራችሁ ግን የአብርሃም የይስሐቅ የያዕቆብ አምላክ በሰማይ የሚኖረው ለመኖሩ ጅማሬ ፍጻሜ የሌለው አልፋ ኦሜጋ የሆነ ጌታ መድኃኔዓለም ክርስቶስ ኢየሱስ ከሆነ እሱን ነክቼው አላቅም፣ ተደራድሬበት አላቅም፣ ኢየሱስን ተሞዳሙጄበት አላቅም። ስለዚህ እኔ ጌታን ያገኘሁት መልካም ወጣት አይደለም። በአጭሩ የሆነ የ psychology trick ነገረኝ። እግዚአብሔር ይስጠው ያንን ስለነገረኝ ዮናታን አክሊሉ የ psychology trick ነገረኝ። ወንጌል አይደለም የነገረኝ፣ የ psychology trick ሲነግረኝ አሃ ያን ሰውዬ ከ church አባሮኛል ብዬ church መመለስ አልፈልግም ነበር፣ ይደብረኝ ነበር ስለ church ሳስብ። አሃ የአባቴ ቤት ነው የሚል understanding እግዚአብሔር ሰጠኝ። በምን ወንጌል ነግሮኝ ሳይሆን ሳይኮሎጂ ነግሮኝ። ስለዚህ አሁን እቃወማለሁ። ቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ጥሬ ቃል ነው እንጂ ወንጌል ነው እንጂ መሰበክ ያለበት የዳዊት ድሪምስ ሀሳብ ቤተ ክርስቲያን መድረክ ላይ መሰበክ የለበትም ብዬ አስባለሁ። ዳዊት ድሪምስ አዳራሽ ተከራይቶ የራሱን ሕዝብ አስከፍሎ እንደሚሸቅል፣ እንደሚሰራ፣ የራሱን ቢዝነስ እንደሚያካሄድ፣ ሰዎችን ሞራላቸውን እንደሚያነቃቃ ዮናታንም ከቤተ ክርስቲያን ወጥቶ mic ይዞ ህዝቡን ማነቃቃት መብቱ ነው። ኢየሱስን ደርቦ አይችልም ነው እያልኩ ያለሁት። ወንጌልን ይዞ ወንጌልን ሳይሆን ሌላ እየሰበከ አይቻልም ነው ያልኩት። አዎ ሰዎች ከሱስ ሊወጡ ይችላሉ። አዎ ሰዎች
ፓስተር መልሰው ማለት ነው። ሩቅ ሳልል ከዚህ ርዕስ ሳትወጣ መልስልኝ።
ስጨርስ መልሳለሁ። የእንትናን መቼ መለስኩ? የእንትናን እኔ መመለስ ችግር የለብኝም።
መለስኩ እኮ። መልሰሃል፣ እውነት መልሰሃል።
አልመለስኩም።
አሁን ያው ብዙ
ትጠላኛለህ አለ። ለምሳሌ እኔ ኃይሉን አልጠለውም። ለምን እጠለዋለሁ? ኃይሉን አልጠለውም። እጠለው ይመስለዋል ኃይሉ አልጠለውም። እንደውም love ላሳይ ይፈልጋል። እኔ ከአንተ ጋር ችግር የለብኝም። በትምህርቶች ግን አላምንም። እኛ እግዚአብሔር ነን ብለህ ነው የምታስተምረው። እኔ እግዚአብሔር አይደለሁም። በጉንፋን መሞት ምስኪን ሰው ነኝ። መጽሐፍ ቅዱስ ልኬን ነግሮኛል። እግዚአብሔር እንደ ሰው አይደለም ብሎኛል። እንደኔ አይደለም እግዚአብሔር ብዬ ነው ማምነው። እኔ አምላክ አይደለሁም። እኔ በአምላክ እጅ የተሰራው በአምላክ እጅ የተፈጠርኩ ፍጡር ነኝ። በቃ አሁን የኔና የኃይሉ ልዩነት ትምህርት ነው እንጂ ኃይሉን በግል አልጠላውም። በእርግጥ ከኃይሉ ጋር ምሳ አብረህ ትበላለህ ብትለኝ አልበላውም፣ አልበላም። ስለምጠላው አይደለም፣ መጽሐፍ ቅዱስ ከእንደዚህ አይነት ህብረት ጋር እንዳላደርግ ስለሚያዘኝ፣ ምግብም አብራችኋቸው አትብሉ ስለሚል፣ ምክንያቱም እኔን ወስዶ ወስዶ አማልክት ካደረገኝ ሰው ጋር አብሬ መሆኔ ሌሎችን ያስታል ብዬ ስለማስብ፣ ስለዚህ
ልክ ነህ። እኔ አሁን የኃይሉን ትምህርት እኔም ይቃወማለሁ። ለምሳሌ ሰው መንፈስ ነው አልቀበለውም። ሲጀመር በጭራሽ አልቀበለው ትምህርት ነው።
እግዚአብሔርን መሆን ትፈልጋለህ ማለት ነው።
ይኸውልህ አቤላ፣ አንድ እኔ ጠያቂ የሆነ ምን እንደሆነ ታውቃለህ? እዚህ ስትመልስ ስለ ዮናታን ጋር በሄድከው ነው። ዛሬ አንድ ቪዲዮ እያየሁ ነበር፣ 1374 የሚል። ቆይ ቆይ ተምዬ በይቅርታ አንዴ ብቻ።
ነው። አይ ኃይሉም ልክ እንዳንተው ከመሰረተ ክርስቶስ ነው የወጣውና
ቆይ ቆይ ተምዬ አንዴ፣ እኔ ኃይሉን ለመሰለ ለምንድን ነው ሲባል ከየትም ይውጣ ከየትም ከየትም ይውጣ ከየትም እኛ ወንጌል አማኞች ጥሩነቱ አሁን አቤላ ቡና የሚያደንቀው ምንድን ነው? በመጽሐፍ ቅዱስ ላይ የትኛውም ሰው እንትን ከመጣ ይህ መጽሐፍ ቅዱሳዊ የሆነ ነገር መቃወም እንችላለን። ለምን መጽሐፍ ቅዱስ አይልም ብለን ነው። አሁን እኔ አቤል አቡና ማለት ጥያቄ ያለኝ ምንድን ነው? ቅድም ያለው ትምህርት ብሏል። ትምህርቱን እኔ የሚቃወማለሁ። የኔንም ቢሆን ሌሎች ሊተቹ ይችላሉ። ለምን ከወንጌል ውጪ ከሆነ። ነገር ግን በቀደም አንድ ቪዲዮ የሰራው ከዛ በኋላ አንድ ቪዲዮ ወጥተዋል። እሱ ምን የሚል 1374 እንትን ጌታን የተቀበሉ ምዕመናን ደስ ይበላችሁ የሚል እንትን በዚህ በማህበራዊ ሚዲያ አይቼ ነበር።
ከሱ በፊት ግን ስለ ዮናታን የሆነ ሰዎች ፎቶ አንስቶ የሆነ ጌታን የተቀበሉ የሚሉ ቪዲዮ ሲያነሳ ሁለት 50-50% የሆነ ነገሮችን አይቻለሁ። የመጀመሪያ part ላይ የተናገረውና ቀጥሎ የተናገራቸው ሁለቱ ተቃራኒ ናቸው። የመጀመሪያ part ላይ ስለ እሱ ሀሳብ ተናገረና ቀጥሎ ግን እነዚህ ከሄዱ በኋላ የሚይዛቸው የለም የሚል ሀሳብ አንስተዋል።
የሰው ስም ማንሳት አይቻልም አልተባለም እንዴ? ፓፓ ቆይ ዝም አልኩ ትላንት።
ስለዚህ አሁን personally ከዮናታን አክሊሉ ጋር ባላውቅም
የሰው ስም ማንሳት አይቻልም አልተባለም እዚህ ቤት?
ውይ በእናትህ ሶፊ ግን ከየት ነው ያመጣው?
ምንድን ነው አሁን ያለው ችግር?
ድነት የሚባለው ሰውዬ
ዮናታን እና እዩ አለ እንደዚህ እዚህ የሌሉ ሰዎችን ለምን እናነሳለን?
ከየት ነው የመጣው?
ቆይ ዝም በል አንተ አንተ ቃጂ
በመድኃኒዓለም እንዴ! ቆይ አንድ ጊዜ ዮናታን አክሊሉ ጋር ስናወራ ሀሳቡ ላይ ነው ያውልህ። እኛ ዮናታን አንተ ነው
ቃጂ ነገር ነህ አንተ። ሂድ አንተ ኦርቶዶክስ ነህ፣ አንተ አይመለከትም። አንተ ይሄ ነገር አንተ ውጣ፣ ሂድ ሂድና ተኛ።
በል እባክህ አንተ አልዳንክም ገና።
አንተ ዝም ብለህ መተታ ሂድ አንተ ቤት ተኛ አልኩህ እኮ።
አዳምጥ ቆይ አንድ ይኸውልህ ዮናታን አክሊሉ የዋሸበትን አቤል አቡን አጋልጧል።
አንተ በቀን ላይ ጠላ ጠላ ጠጥተህ መጥተህ ታወራለህ።
እኔ ራሷ ሐዋሳ የምትኖር ልጅ ተናግራለች።
እዚህ ምን ሆነሃል አንተ?
ሐዋሳ የምትኖር ልጅ ተናግራለች። ምን ብላለች?
ሂድ አንተ ጠላይን ጠጣ፣ በቃ ዝም ብለህ አሁንም ጠጣ ከፈለክ ተኝተህ ማለት ነው።
ማህተብ አሳስሮ ዋሽቷል።
ስለዚህ አይቻልም።
የዮናታን አክሊሉ ሌብነትን ልደግፍለት ነው?
እዚህ ቤት ዮናታን አይወራም። እዚህ ቤት የሰው ስም ማንሳት አይቻልም ተብለናል።
ለምን አምላክ ነው እሱ ማይወራለት?
ጳጳስ ትላንት ሳወራ እኔ አልከለከልክም? ፓፓ ትላንት ጳጳሱን አታንሳ አልከኝም?
ምን አወራ?
ታዲያ ዮናታንን ለምን ታነሳለህ? ለምን እዩን ታነሳለህ?
ዮናታን ምንድን ነው? ቆይ ለአንተ ማን ነው ዮናታን?
እኔ ባለፈው ጳጳሱን ሳወራ ለምንድን ነው ታዲያ የከለከላችሁ?
ዮናታን ለአንተ ምንድን ነው ንገረኝ።
ስለዚህ አይቻልም፣ አይቻልም።
ለአንተ ምንድን ነው?
ለእኔ አባቴ ነው፣ መንፈሳዊ አባቴ ነው።
በጣም ጥሩ። ከመጽሐፍ ቅዱስ መንፈሳዊ አባት የሚል አሳየኝ።
እናንተን እኔ ከነካው
ዮናታን አክሊሉ ከመጽሐፍ ቅዱስ መንፈሳዊ አባት ነው የሚል
ወይ አንተ ውጣ አልኩ እኮ። አንተ ጠላ ጠጥተህ ነው የመጣው። አንተ ሂድ በቃ ተኛ።
ጥቅስ ስጠኝ።
ሶፊ Personal አደረገ።
አንተ ተኛ ዝም ብለህ። አንተ አይመለከትም።
ድህነት በክርስቶስ ትንሽ እንትን ትንሽ ድህነት በክርስቶስ ወዳጄ Brother Brother
የሰው ስም ግን እዚህ ቤት አይነሳ ተብለናል። ዮናታንንም አናነሳም ተብለናል። እዩንም አናነሳም ተብለናል። ማናችንም ቄሱም ማንም ጳጳሱም መሪጌታም አይነሳም ተብለናል።
አባት አለ አንተ የንስሐ አባት አለ ወይም የነፍስ አባት አለ?
ስለዚህ እንዴት አድርገን ነው ሰው በሌለበት የምናወራው?
Brother ታሚ አንዴ mic ኡን ዝጋው። ቆይ እኔ ላዋራው እኔ ላዋራው።
እንዴ የነፍስ አባትንም አናነሳም።
ድህነት በክርስቶስ
እሺ።
አቤት በላ መጀመሪያ ይኸውልህ፣ መጀመሪያ እድል ስጠኝ በልና ይኸውልህ ቆይ እሱ መቼ ጨረሰ ጥያቄውን?
አይ ይኸውልህ እኔ መጀመሪያ ልጠይቅና ከዛ በኋላ ትመልስልኛለህ። እኔ ጀነራል ነው የሚጠይቀው።
እየጠየቀኝ እኮ ነው።
እዩ ጩፋንና ይኸውልህ እዩ ጩፋንና ዮናታንን ሳላነሳ እኔ አንተን ጠይቃለሁ ቀጥታ።
ይኸውልህ እሱ እየጠየቀ ቆይ
ስለዚህ ይሄን ትመልስልኛለህ።
ቆይ እሱ እየጠየቀኝ እኮ ነው። ይጨርሳ። ይኸውልህ አሁን አንተ ችግሩ ምን መሰለህ?
ማን ነው የሚጠይቀው?
እድል እሱ እየጠየቀኝ ነው።
ማን?
ፓስተር ጸጋዬ ነው ጸጋ ተገኝ ነው መሰለኝ። አይታይም
አይ የሰው ስም ሳታነሱ ነው። ፓስተር አንተም የሰው ስም ሳታነሳ አውራ። በቃ እዚህ ቤት አይነሳም ተብሏል።
ሲጀመር እነሱ ይኸውልህ፣ ሲጀመር እነሱ public figure
ድነት ይኸውልህ
እዩ ጩፋንም ዮናታንንም አነካም፣ ሌሎችንም አነካም።
Public figure ኦች ናቸው።
እኛ
ስማኝ፣
ይነካሉ፣
ሳይነካ ነው የምናወራው።
ይኸውልህ
ይነካሉ፣ ይነካሉ፣
ለምንድን ነው የምነኩት?
እኔ እናንተ
ይነካሉ።
እንደዛ ከሆነ ሌሎችንም እኛም እነካለን።
ይኸውልህ
እኛም ያንተን መንፈሳዊ
ድነት በክርስቶስ
ይኸውልህ አንድ ጊዜ አንድ ጊዜ ለድነትም ለአቤላም ቆይ አንዴ፣ ለድነትም ለአቤላም ለፓስተር ተገኝ የማነሳው ለምሳሌ እኔን ባስተማርኩት ትምህርት በተለይ social media ላይ ከለቀኩት ባስተማርኩት ትምህርት ስሜን እያነሳ መተቸት ትችላል።
አባቶችም እነካለን። ሙሉ ወንጌልን እነካለን። ስለዚህ ቅር አይልህም ማለት ነው።
ትምህርቱ ልክ አይደለም ብለህ ግን በግል ህይወቴ እንዲደክመዋል፣ እንዲህ ነው የሚወጣው፣ ጥቁር ጤፍ ነው የሚበላው፣ ቀይ ጤፍ ደግሞ ወደዛ ያደርጋል ምናምን ማለት አይቻልም። Personal ነገር። ትምህርትን ግን የማንም social media ላይ ሰው ከመጣ ትምህርትን በተመለከተ አንተም እከሌ የሚባል እንደዚህ እንዲህ አይነት ትምህርት አስተምሮ ትክክል አይደለም ብለህ መተህ መናገር መብት አለ። ትምህርትን በተመለከተ የሀሳብ ስለሆነ ገበያ ላይ እኮ የሚሸጠው ሀሳብ ስጡበት፣ ተቀበሉት ወይ ደግሞ አትቀበሉት ተብሎ እንድናወራበት እኮ ነው። ለመማር ነው እንጂ ሀሜት አይደለም። ምክንያቱም social media ላይ የተለቀቀ ስለሆነ። Personal የሰው ነገር ግን even ትምህርቱንም ራሱ ሰውየውን personally በ attack በሚያደርግ በኩል አልፈቅድም በፍጹም። ነገር ግን አስተምሬ በትምህርቴ ስለተቸኝ የምጠላኝ ከሆነ ያንተ ችግር ነው። እኔ ምን ላድርግ? ያስተማርኩትን ነው ያወራሁትን ነው። ለምሳሌ ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናል። ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናልና ልክ አይደለም ብለህ ብተቸው ኃይሉ ዮሐንስ ቅር አይሰኝም በዚህ። ይኸው በድፍረት የምነግርህ ሰው መንፈስ ነው ብሎ እሱ የራሱን አስተምህሮ ይዞልህ ይመጣል እንጂ እንዴት ሰው መንፈስ አይደለም ብሎ ኃይሉ ዮሐንስ አይቀየምም፣ ቅያሜም የለውም። Character ኡም አይደለም። በቃ ይሄ እውነት ስለሆነ ምክንያቱም በ social media ነው ወጥተህ የተናገርከው፣ ገባ። ስለዚህ አሁንም ቢሆን የምፈቅደውና የምናገረው ሰውን በትምህርቱ መተቸት ይቻላል። ከዛ በተረፈ ግን personal attack አይፈቀድም ነው።
በጣም ጥሩ፣ ሀሳቤን ልጨርስ እና እኔም እንደዛው ነው አሁን ያልኩት ያለው ከኃይሉ ትምህርትም ሆነ ሌሎችም አሁን ፓስተር እንደ ሶፊ እንደተናገረው ነው። እሱ በቃ ሰው መንፈስ ነው ብሎ እንትን እኛ አሁን ምንም ትምህርቱን ስለማልቀበለው ትምህርቱን እንጂ ከእሱ ጋር ጉዳይ የለኝም። ለምን ወንድምን መጥላት እንዲሁም ነፍሰ ገዳይነት ነው። እኔ ወንድምን ጥላቻ ውስጥ የለኝም።
ነገር ግን እኔ አሁን በጣም እንትን ምንድን ነው ዮናታን አክሊሉ አላውቀውም። ከኔ ይልቅ አቤል አቡና ያውቃል። አብሮም ሂዶ ተምሯል። እኔ ሂጄም ስለማላውቅ አንድ ጥያቄ የሆነብኝ ነው አሁን እዚህ ጋር እንትን እንዲመልስ የምፈልገው ጥያቄው ምንድን ነው? ዛሬ እንደውም ቪዲዮውን እንትን ምንድን ነው save አድርጌ ያለው እና 1374 ነፍሳት ድነዋል ብሎ ምን ይላል መሰለህ? በዛው በሱ ንግግር ላይ ምዕመናን ደስ ይበላችሁ የሚል ከራሱ የራሱ የሆነ ድምፅ ነው እዛ ውስጥ ያለው። በቀደም ደግሞ ከወጣ በኋላ የበቀደሙ ጌታን የተቀበሉትና የሆነ እንትን ላይ ደግሞ ፎቶ ያነሳቸው የሆነ ሙስሊሞችም አሉ፣ ብቻ ኦርቶዶክሶችም አሉ። ያንን ፎቶውን እንትን አድርጎ የሆነ ሀሳብ ይሰጣል። ሀሳቡ ላይ መጀመሪያ ላይ የሚሰጠው ምንድነው? ከእምነት ጋር ነው ወይም ደግሞ ከኦርቶዶክስ እምነት ጋር ከሙስሊም እምነት ጋር ነው ያያያዘው። ቀጥሎ ደግሞ የተናገራቸው ንግግሮች ጥሩ ናቸው። ለምን ማን ነው የሚይዛቸው እንዴት ነው የሚለው ሀሳብ ደግሞ ትክክለኛው ሀሳብ ነው። ያንን part አንድ። ሁለተኛው ደግሞ በዚህ ላይ አሁን ከአንተ ጋር የተያዘው ነው እና ብዙ ጊዜ ቅድም የኃይሉ ያነሳውን ሀሳብ በጣም እኔ የሚፈልገው ነው። ሁሉንም በሀሳብ እተቻለሁ፣ በትምህርት ሳይሆን በተለያየ ነገሮች ሲተች እናያለን። እነዚህ ትችቶች የሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ በዚህ ቦታ እንዲህ እንዲህ ይላል፣ በዚህ ምክንያት ልክ አይደለም ብትል እኔ የሚቀበለዋለሁ። ለምን ይህ መጽሐፍ ቅዱሳዊ ነው። በዚህ ቅድም ሁለት ነገሮችን የሚጋጭ ነገር ተናገርክ። እኔ ከዛ ከሙሉ ወንጌል back ካረኩ በኋላ በፓስተሩ ምክንያት back ካረኩ በኋላ ያስተማሪው psychological ነው። Psychological ም ቢሆንም አንተ ድነህ መጥተሃል። Already psychological ም ቢያወራ ነገር ግን ከዛ ቦታ ድነህ ነው የተመለስከው። Already የሆነ የፓስተሩ መጥፎ አመለካከት ነበረ። ለግለሰብ ብለህ ቤተክርስቲያን መሄድ እንደሌለብህ ያንን አመለካከት already ከአንተ አይምሮ ውስጥ ፍቋል እና ያ ታዲያ ምንድን ነው መጥፎ የሆነበት ምክንያት? እስቲ እነዚህን አብራራልኝ።
ጥያቄን point point joint joint ኡን አንስተህ ብትጠይቅ ጥሩ ነበረ። ጥያቄውም ትምህርት ሆነ፣ ለዛ ረዘመ።
እሺ፣ ይቅርታ።
መጀመሪያ ነገር ቪዲዮዎቼን ሙሉ ለሙሉ አይታችሁ አታውቁም። ብዙዎቻችሁ ከጥላቻ ስለምትጀምሩ፣ ለምሳሌ ቪዲዮዬ 15 ሰከንድ አይቶ የሚሰድበኝ የፕሮቴስታንት እምነት ተከታይ የሆነ ወንድም አቤል ምን እንዳለ መስማት አይፈልግም። ሁለተኛ በጥላቻ የዛሬ ዓመት የሳኩበትን ፎቶ ፖስቼ ሳቅ ውሸት የውሸት ሳቅ ነው የምስቀው የሚል የሳቅ መገለጥ ያለው ማለት ለትምህርት አይደለም፣ ፎቶ ላይ ለሳከው ሳቅ ራሱ ማብራሪያ የሚሰጥ ከጥላቻ የሚያይክ። አሁን ትግሉ ከባድ ነው። ይሄ በቃ የፕሮቴስታንቱ በተለይ የጴንጤቆስታሉ እምነት የሚከተል ማህበረሰብ መንፈስ ቅዱስን ባልሆነ መንገድ ከመረዳት ጋር ተያይዞ የእግዚአብሔርን ነገር ምን እንደሆነ የማያውቅ ማህበረሰብ አፍርተናል። ሁሉንም ማለት አይደለም። በጣም የተማሩ እጅግ አዋቂዎች የሆኑ እግዚአብሔርን የሚፈሩ ደግሞ ታማኝ ሰዎች እንዳሉ ይሰመርበት። ግን እነ ሚራክል ተካ እንትን ይዛችሁ ኑ፣ miracle እናደርጋለን book ይዛችሁ ኑ፣ እነ ጆጭሮ ATM ይዛችሁ ኑ ሲሉ ሰዎች ይሄዳሉ። በብዙ ሺህ የሚቆጠሩ ሰዎች የማይመስል ነገር እሱን ተዉት። በጣም ብዙ ፕሮቴስታንት ኦርቶዶክሶች አልዳኑም ብሎ በደመደመበት ዓለም ላይ የኦርቶዶክስ እምነት ተከታዮች እንኳን ነገሩን ከውጭ ሆኖ አይተው ሽወዳ እንደሆነ ነቅተው እስከ መቼ እንደዚህ ትሆናላችሁ ብለው እስኪታዘቡን ድረስ በውስጥ ያሉ የፕሮቴስታንት እምነት ተከታዮች ግን አልነቁም። አብዛኛውን ተኝቷል። አብዛኛውን ተጋድሟል። ተመችቶታል፣ ተመችቶታል። ድሮ እዛ ሳር ቤት፣ ሳር ቤት ስላችሁ ደግሞ እዚህ ሳር ቤት እንትን አይደለም፣ ሰፈሩን አይደለም፣ የጎጆ ቤት ውስጥ የሆኑ ጠንቋዮች ጋር ሄዶ መርፌ ይሰኩ ነበር። አሁን በቃ አድራሻን የቀየሩት አብዛኞቹን ሰዎች አሁን መባ ውስጥ ነው መርፌያቸውን የሚሰኩት፣ የመባ ዕቃ ውስጥ ጥንቆላ ነው። በቃ ከጥንቆላ ቤት ወደ ጥንቆላ ቤት ነው የመጡት። በመሀል ላይ ያለውን የክርስቶስን ሕይወት gap ኡን እንኳን የሚያውቁት አልመሰለኝም። ከዚህ የተነሳ ስትወፍር ተዘፍዝፈህ ቁጭ ብለህ ወፈርክ ይሉሃል። ስፖርት ሰርተህ ሸንቀጥ ስትል ሞገስ ራቀ ይልሃል። በቃ ልክ ጠንቋይ ቤት ያሉ ሰዎች የሚያደርጉትን ተመሳሳይ ነገር ነው አብዛኛውን ማህበረሰብ የሚከተለው። በ logic አያምኑም። በመጽሐፍ ቅዱስ ጥቅስ አያምኑም። የፈለጉትን ትርጉም ነው የሚተረጉሙት። ጥቅስ ጠቅሰህ ስትነግረው እንኳን ለእግዚአብሔር ቃል ለመገዛት የሚፈልግ የፕሮቴስታንት እምነት ተከታይ ጥቂት ነው። አብዛኛውን መነዳት፣ አብዛኛውን መደገፍ፣ አብዛኛውን የሆነ ባንዲራ ይዞ ማውለብለብ ላይ ነው ያለው።
ሰከን ብሎ ዝግ ብሎ የራሱን ምልከታ መመልከት እንኳን የሚችልበት የመንፈሳዊ አቋም ላይ አይደለም አብዛኛውን ህዝብ ያለው። ከዚህ የተነሳ በጥላቻ ታውረዋል። የኢየሱስን ወንጌል የያዘ እኮ still አቡና እንኳን እንደተሳሳተ ቢሰማቸው በዚህን ያክል ደረጃ አቡናን ማሳደድ ከዚህ በፊት ለዛ ነው እነተሙን አሳደዱ። እነተሙ የፈለጉትን እምነት መከተል ይችላሉ። እኔ እነተሙን አቀፍኳቸው። እነተሙን ህዝቡ ሲያሳድ ሂዱልን፣ ውጡልን ይላል። የእግዚአብሔር ቤት ነው ብለክ የሆነን ማህበር ሰብስበ ስታበቃ የሆነ ሰው ወደ ኦርቶዶክስ interest እንዳሳየ ስታስብ ሂድልን ተገላገልንክ ይላል። አንተ በአንተ ደም የዳነ ሰው ነው እንዲህ የሚሄደው ወደ ኦርቶዶክስ? አንተ የሞትክለት ሰው ነው እንዲህ ተገላገልን የምትለው? አንተ ዋጋ የከፈልክለት ሰው ነው። አሁን ጆሲን እያየው ነው። ሂድልን ተገላገልን ምናምን ይሉታል። በአንተ እንትን ነው፣ አንተ ነህ እንዴ መስቀል ላይ የሞትክለት? አንተ ነህ እንዴ ዋጋ የከፈልክለት? አንተ ነህ እንዴ ቤዛ የሆንክለት? አንተ ነህ እንዴ ጎንህ የተወጋለት? አንተ ነህ እንዴ መከራውን የወሰድክለት? አይደለህም እኮ። ግን ሂድልን የሚል ጴንጤ፣ ሂድልን የሚል፣ ውጣልን የሚል ጴንጤ፣ ገፍታሪ ጴንጤ። ይሄ መጽሐፍ ቅዱስን ካለመረዳት፣ የእግዚአብሔርን ቃል በትክክል ካለማወቅ፣ በእግዚአብሔር ፍቅር ውስጥ ካለመኖር የመጣ ጠባብነት ነው። አለቀ። ህዝቡ ምስኪን ምስኪን ሰዎች ይገፋል። የሳተ ሊሆን ይችላል። አሁን ጆሲ ተሳስቷል። እኔ ጆሲን ብዙ ነገር ተቃውሜዋለሁ። በጣም ብዙ ነገር ነው የተቃወምኩት፣ ፊት ለፊት ተቃውሜዋለሁ። እንደውም ነገሩ ሁሉ አሁን ያለው የሚሰራቸው የአገልግሎቱ እንደው ለመበላሸት እንኳን ምክንያት ጥቀስ ቢባል አቡና ብሎ እንደሚጠቅሰኝ እርግጠኛ ነኝ። ብዙ ነገር ገልጬበታለሁ። ለብዙ ሰው ይሄ ሰው ትክክል አይደለም ብዬ አሳይቻለሁ። አሁን ግን መጥረቢያ አላነሳበትም። ሲደክም እኔ ሰው ላይ እጄን አላነሳም። ሲደክም ሰው ተስፋ ሲቆርጥ ግራ ሲገባው አይዞ ማለት ባልችል እንኳን ምላሴን ሰብስቤ ቁጭ እላለሁ። በእሱ ጉዳይ ለሀሳብ አልሰጥም። ይሄ ግን ቋፍ ላይ የደረሰን ሰው እየገፈተራችሁ እያወጣችሁ ለእግዚአብሔር የተቆረቆራችሁ ይመስል ሰውን የምታሳድዱት እናንተ ናችሁ። ምስኪን ሰው፣ የወደቀ ሰው፣ እዚህ ሚዲያ ላይ ያሉ እንደነ ተሜ አይነት፣ እንደነ ደምረው አይነት፣ ከዚህ በፊት እነ ቀለመ ወርቅ አይተንፍሱ ሲጠቀሙባቸው የነበሩ እንዲናገሩላቸው ከውጭ እየደወሉ እየጀነጀኑ አቡናን ተናገሩልን፣ አማንን ተናገሩልን እየተባሉ የሚለመኑ የነበሩ ልጆች መጠቀሚያ ካደረጓቸው በኋላ ትምህርት የሚያስተምራቸው ሲያገኙ ልባቸው ወደ ኦርቶዶክስ ቤተክርስቲያን ዘንበል ሲል ሂዱልን፣ ውጡልን። ትናንትና እንደፈለጉ ተጠቅመውባቸው እንደፈለጉ ተናግረውባቸው ዛሬ ደግሞ ሂዱልን። የዛን ጊዜ እኔ የክርስቶስ ፍቅር ሲገባ ሰው ሰውን ያቅፋል፣ ሰውን ይታገሳል። ምን አይነት ሰው ነው የምንታገሰው? አሁን ይህን ሳወራ እዩ ጩፋ ለምን አንተ አትታገሰውም ይላል ጭንቅላታችሁ። እዩ ጩፋ ተራ ምዕመን አይደለም፣ ተኩላ ነው። የበግ ለምድ የለበሰ ተኩላ ነው። ትምህርቱ ልዩ ትምህርት ነው። ምድራዊ ነው ስብከቱ፣ አገልግሎቱ ከቁስ ጋር የተገናኘ ከሽያጭ ጋር የተገናኘ ነው።
እርግጠኛ ሆነ አታውራ። እርግጠኛ ሆነ አታውራ።
ይኸውልህ ከአዳሚ በቃ ከአዳሚ መሀል ላይ ይገባል።
አንተም ተኩላ ከሆነ እርግጠኛ ሆነ አታውራ።
ዛሩ ይነሳል።
በቃ ዝበል ምን እዚህ አትንከው።
እርግጠኛ ነኝ።
በቃ አትንከው።
አይ አንተ እንደዚህ ለእኔ ተቆጥቼ እኮ ማላወራው፣ እኔ ተቆጥቼ ማላወራው መቆጣት ስለማልችል እንዳይመስልህ።
እርግጠኛ ለምን ትሆናለህ? ማን ስለሆንክ ነው አንተ እርግጠኛ መሆን የምታወራው? እርግጠኛ ሆነ አታውራ።
እንዳይመስልህ።
ወደ ሌላ ሄድኩ።
አንተ እኮ እዩ ጩፋ ጋር ብትሄድ አጋንንት ዋ ብሎ ነው የሚወጣው። እርግጠኛ ሆኜ የምነግርህ አትሄድማ። እስቲ ወንድሜ ነው ብለህ ሂድ ሂድ እስቲ ያን ልይ አንተን።
እዩ ጩፋ ጋር ብሄድ ይኸውልህ እዩ ጩፋ ጋር ብሄድና ሰው ከሰማኝ guard ኦቹ አንቀውኝ Guard ኦቹ አንቀውኝ ነው እንጂ እሱ ላይ የእግዚአብሔር መንፈስ የለም።
ሂድ ሂድና እስቲ check አድርግ። አጋንንት ዋ ብሎ ነው የሚወጣው። እርግጠኛ 100%። እግዚአብሔር ምስክር ብሎ ነው የሚወጣው አጋንንት። አጋንንቱ ብሎ ነው የሚወጣው።
ኧረ አቤል አታድክመኝ። ቆይ እሺ፣
እርግጠኛ ሆኜ አትሄድም።
ኧረ ሰው አትበሉ በእናትህ፣ የውይይትም አይሆንም።
ታድቄ ነዋ።
አትሄድም።
ባይኖርም እኮ ችግር የለውም እኮ።
ስለማትሄድ እኮ ነው።
አይ ቆይ
በእውነት ባይኖርም
ይሄ የኔ ጭንቅላት ነው በል። አንተ እኮ ሞያና ጸጋ የተምታታብህ ሰው ነህ።
ቆይ እሺ፣ አንድ ጊዜ ቆይ ድነት አንድ ጊዜ ድነት ድነትዬ፣ አንድ ጊዜ አንድ ጊዜ ቆይ ነብይ ማነህ?
ሞያና ጸጋ ስጦታ የተምታታብህ ሰው ነህ። አንተ እኮ ሞያና አንተ እኮ ኦሮሚያ በአትሌቲክስ የኛ የደቡቦች ደግሞ በነቢያት እንደወጡ እንደ ሞያ የምትቆጥር ሰው እኮ ነህ።
አቤል አንድ ነገር ያለው አለ ስለሚያወራው።
እንደዚህ የዶለዶምክ ሰው ነህ። አየህ፣ ሞያና ጸጋ መጀመሪያ ለይልኝ።
ቆይ እድል ስጠኝ፣ እድል ስጠኝ ድነት።
ከዛ በኋላ ለይተህ አውራ።
ሶፊ አንድ ጊዜ ንገረውና አቤል ድንገት በሀሳብ የእኛንም ስም ስላነሳ ጠቅለል አድርጌ እኔ ደግሞ ልመልስለት።
ለምሳሌ ይኸውልህ አሁን ይኸውልህ ተሜ፣ አንተም ቢሆን መመለስ ያለብህ ነገር ልንገርህ።
እባክህ አንተ በእናትህ ላንተ አልመልስልህም፣ እድል ስጠኝ።
ሞያና ጸጋ ስጦታ ከተምታታባችሁ ለእኛ ንገሩ። ጸጋ ስጦታና ሞያ ለምሳሌ ኦሮሚያ በአትሌቲክስ በሞያው በጣም ዋጋ የከፈሉ እኛን ግን ደቡቦች በእንትን የመጣን አለ አይደለ?
እኔ አንድ ጊዜ እድል ስጠኝ ሶፊ፣ በመድኃኒዓለም ይሄ ልጅ የሚሆን ነገር በለው።
በሞያ እንደመጣን አታስመስሉ። መጀመሪያ የተምታታውን ነገር አስተካክሉ።
እኔ ደቡብ አላልኩም ወንድሜ፣ እኔ ኢትዮጵያዊ ነኝ።
በሺሻና በጫት የመጣውን የተምታታውን ሀሳብ
ተሜ እድል ስጠው። በቃ ድነት ይጨርስ፣ ድነት ይጨርስ። አውራ ድነት ስጠው እድል።
አዎ፣ እኔ ልጨርስ መጀመሪያ።
ጨርስ።
አንደኛ ያውላችሁ ጸጋ ስጦታና ሞያን አታምታቱብን። ጸጋ ስጦታ ጸጋ ስጦታ ነው፣ ሞያ ሞያ ነው። በቃ ቅድም አቤላ ሲያወራ ጭራሽ ኦሮሚያ እኮ በአትሌቲክስ በኢትዮጵያን እንዳስጠራ ልክ እኛም በሞያ ከደቡብ መተን ነቢያቶች ምናምን በሞያ እንደምናስጠራ አድርጎ ነው የሚያወራው። ይኸውልህ የኃጢአት ጥግ ኃጢአት፣ እኔ እርግጠኛ ሆኜ የምነግርህ የኃጢአት ጥግ ኃጢአት። እኛ እኮ ጸጋ ስጦታን ይዘን ስንመጣ ልክ ለእኛ የሆነ እኛም እኮ እንዳንተ መሸቀል እንችላለን። እኛም እንዳንተ እኮ coin መሰብሰብ እንችላለን። ሌላውን ሰድበን እኮ አሁን አንተን እኮ ባለፈው እኔ በአንተ ቪዲዮ ሰርቼ እኮ 1000 ተከታይ ነው ያገኘሁት። መልሼ ቢሰራ እንደገና 2000 ተከታይ ያገኛለሁ። አሁን በቅርብ ጊዜ 100,000 ይገባሉ። እኔ በአንተ ቪዲዮ መልሼ መልሼ ቢሰራ so አንተን እየሰደብኩ እኔ የማገኘው follower ገደል ይግባ፣ ገደል ይግባ። ልክ አንተም እንደዛ እዩ ጩፋን ሰድበ፣ ሲጀን ሰድበ፣ እንደገና ዮናታንን ሰድበ የምታገኘው እንደኔ በቃ ያስጠላ። አንተን በቃ ይደብር፣ coin ኡም ያስጠላ። ለምን አንተም coin አትስጡ አትለኝም? አትላቸውም? ለምን ነው ታዲያ የምትቀበለው? ተኩላዎች ነው ብለሃል አይደል? Coin ለምን ነው የምትቀበለው? አትስጡኝ አልፈልግም በል እስኪ አንድ ቀን አልፈልግም፣ ይሄን ዶላር የእናንተን ዶላር አልፈልግም በላቸው እስኪ። Coin እየተቀበልክ
ልበላቸው።
እንዳትል አቤል፣ እንዳትል፣ እንዳትል አቤል፣ አቤል ይጨርስ።
ብላቸው በላቸውና ከዛ በኋላ እኔ እናንተ እንግባባለን።
ለእኔ እድል ሰጠኝ፣ አንተ ጨርስ። ይኸውልህ አሁን ድነት ከጨረስክ በዚህ አጋጣሚ እሺ ጨርስ።
ወይ ልጨርስና ልስጥ፣ ልጨርስና ልስጥ ተሜ። እሺ በስርዓት እናውራ ካላችሁ hot አታርጉኝ። በስርዓት እናውራ ካላችሁ እኔ ጨርሳለሁ። እኔ እኮ 24 ሰዓት ሙሉ አላወራም። እናንተ ከቅድም ጀምሮ ስታብራሩ ዝም ብያለሁ። ልክ ለምሳሌ እዩ ጩፋን የምትሳደብ ከሆንክ አንድ ነገር ልንገር፣ coin አልቀበልም፣ ለእኔ አትስጡኝ፣ ይሄ ዶላር ስለሆነ።
ቆይ አንዴ አንዴ ድነት እስቲ አቤል እስካሁን እዚህ ስንሰማው ነበረ። ከተሳደባቸው ስድቦች አንድ ወይም ሁለት፣ ከበዛም ደግሞ ከሰማ ሶስት።
ሁለት ሁለት እነግርሃለሁ።
እሺ።
ሁለት። አንደኛው በጣም ውስጤን ያሳዘነኝና የመጨረሻ ያዘንኩበት አንደኛ በወርቄና በአቤላ ቡና ነው። በጣም ያዘንኩበት፣ በሁለቱም በጣም ያዘንኩ። ለምንድን ነው? አንደኛ ልክ ተሜ በእናትህ አትግባ አልኩህ እኮ።
እናት እንትን ከምንል ለእኔ እድል ልስጥና ይሄ ልጅን በቃ mute አድርግልኝ ሶፊ፣ በመድኃኒዓለም።
እሺ ቆይ አንዴ ተሙ አንዴ ጨርስ ብዬ ነው፣
ለምን? ለምን? ቆይ ለምን? ለምን?
ለምን መሰለ አይ ለመሰለ ሶፊ በጣም የሚያወራውን ነገር አያውቀውም፣ ለራሱ አልገባውም።
አለበለዚያ ይረበሻል ብዬ እኮ ነው።
የሚያወራው ሰው ቢያንስ የሚያወራውን ነገር ለራሱ ሊገባው ይገባል።
ይሄ ልጅ ይሄ ልጅ በቃ ኦርቶዶክስ ከሆንክ ወዲህ በቃ ተመትቶብሃል መሰለኝ።
እሺ አንድ ጊዜ እኔ personal አትስደብ፣ አትስደብ፣ አትስደበኝ እባክህ አትስደበኝ።
አይተሃል፣ ተመትቶብህ ዝም ብለህ ትቀባጥራለህ። መጀመሪያ አስጨርሰኝ። ይኸውልህ ወንድ ልጅ ያስጨርሳል። ወንድ ልጅ ያስጨርሳል። በዛ ላይ ወታደር ነህ፣ አውቃለሁ።
ለዛሬ ሴት ልሁንና ልመልስ። ለዛሬ ሴት ሆኜ ልመልስ። በቃ mute አድርጋለሁ።
ወታደር ነህ እና ወታደር ደግሞ ያስጨርሳል። ህልክ ያስጨርሳል።
እሺ በቃ እኔ ወታደር አለሁም።
አስጨርሰኝ።
እሺ እባክህ ሶፊ በቃ አሁን ተናገሩ በመድኃኒዓለም።
ልጨርስ ልጨርስ። ቆይ አንዴ አንዴ ልጨርስ።
ተሙ እንዴት እናድርግ መሰለህ እኮ ብዬ ነው።
አንዴ ተመ ልጨርሳ።
ይጨርስና አንዴ ልቡ ውስጥ ያለውን ይበለውና ከዛ በኋላ ጣልቃ እንዳይገባብን እኮ ነው።
እኔ ይኸውልህ ምን አለ መሰለህ ሶፊ፣
እኔ ራሴ እኮ ማውራት እየፈለግኩ ነው፣ ግን በቃ አንዴ ያውራና ድነት አሁን ንዴት ውስጥ ስላለ አንዴ ያውጣውና ከዛ ይቅርታ መጠያየቅ ካለብን እንድናረግ እኮ ነው።
አዎ አይ አቤል ጋርም
በቃ በቃ እሺ ተመ ዝም በል።
አይ ወደ ሀሳቡ ለመሄድ ለምን መሰለህ መሄድ የፈለጉት
ሁለት ጥያቄ ብቻ ጠይቃለሁ።
አፍጥንሽ ይኸውልህ ድነት ድነት ይኸው 3 ደቂቃ ሰጥቻለሁ።
ሁለት ብቻ ሁለት ብቻ።
በ3 ደቂቃ ጨርስ።